ታሪኬን ቀያሪ።
No, no, no.
አዲስ አበባ ውስጥ በ220 ሚሊዮን ብር ምን አይነት ቤት ልትገዙ ትችላላችሁ?
ሰላም ዩቲዩብ፣ እንዴት ናችሁ? ዛሬም ተመልሰን መጥተናል። እንግዲህ ፈታ ዘና ለማለት በቦታችን ተቀምጠናል እና ሁላችሁም ለዚህ ቻናል አዳዲስ የሆናችሁ በሙሉ subscribe በማድረግ ይህን ቪዲዮም like በማድረግ እኔን support ማድረግ ትችላላችሁ። ያው እስካሁኑ ከዚህ እስካለንበት ድረስ ስለምታሳዩን ፍቅር በጣም አመሰግናችኋለሁ። ጊዜ እንደምላችሁ ግን ያው ከእናንተ የሚቀነስ ነገር ስለሌለ እኔም ስለሚጠቅመኝ subscribe በማድረግ support ማድረግ ትችላላችሁ። ወደ ቪዲዮ።
በደንብ አድርጋችሁ እዩት። ድንቅ አሪፍ ነው። የካፋ ልጅ ነኝ እኔ ደግሞ የሚገርማችሁ ነገር ይሄ ነው። ኩሻ ስፖርት ነው የምሰራ። ይሄን total በጥርስ አነስቼ ስፖርት ነው የምሰራ። በደንብ አድርጋችሁ ውሸት እንዳይሆን እዩት። ውሃው እዩት። ውሃ በጣም ሙሉ ነው። ከዛ ቁጭ ብድግ ቁጭ ብድግ ብዬ እሰራለሁ ስፖርት። ዘናጭ ምንም አያስፈራም። ስፖርት ለሁሉም ነው። ስፖርት ለደህንነት ነው። ስለዚህ ፈታ አድርጋችሁ እዩ። ከዛ ይሄ ነው ድንቅ ነገር ነው።
ቲክቶክ እኮ ነው።
አይታችሁ follow፣ like
Follow እያደረጋችሁ እሺ።
ይሄ ስራ ለእናንተ የሚመች ከሆነ እንዲሰራ ምናምን አበረታቱ።
Share
በጣም የምወዳችሁ like እንዳይጠፋባችሁ።
ሀረጋ ነው ቀረው።
No, no, no.
ትችላለህ፣ የምር ትችላለህ። ማን respect, respect፣ ትችላለህ። እናትዬ ነው የምልህ። ይሄ በቃ ሴፉ ላይ ቅረብ። 11 natural ገባለሁ ብለክ አስበክ ሰኔ 30 ወድቀሃል ስትባል ሌላ ምንም አለለም አያድረስ ነው። አባቴ ስታ አንድ አመት ሙሉ ፈግተ ፈግተ በቃ ከመች መች ገባ ውስጥ ሰኔ ወድቃል ካርድ ላይ fail ምናምን ጌታዊ ጌታዊ 10ኛ class ለሚማረው ልጅ mention አድርጉት።
ጀምሮ ኤቢ፣ ያው አንተ ለእኔ በጣም ትልቅ ቦታ ያለ ሰው ነህ። በቃ የሆነ ከአንድ እናት ከአንድ አባት አልተፈጠርንም እንጂ በቃ የሆነ ከወንድም በላይ ብዙ ውለታዎች ውለህልኛል። Role model ለምከተል።
ከስር አይ ጥሩ ነው። ሸብራራው የሰፈር ካቦ።
አረ በቃ አየር ቀዘቀዘ እኮ፣ ተራውም ቀዘቀዘ፣ ስራ የሚባል ጠፋ እኮ። እንዴ እላፊ ሰሰትን።
ደግሞ የሌለ እኔ ራቤ ነው።
እንዴ አረ ያንን እንጠቀው፣ ስልኩን እንጠቀው። ያውና ና ዛሬማ አታመልጭኝም። ኧረ አባቢ ሳትከው እኮ እንዴ!
ወይኔ ሌባ ያዙልኝ፣ ያዙልኝ ሌባ! ወይኔ ወይኔ!
ግን ያው አይሳቀም ነው የሚባለው። ናሆሜ ናና ጉድህን ተመልከት።
ሂድ ከዚህ።
ራቼ።
ፋራ እኮ ነህ ሲሉ እህ እቅማለሁ፣ አጨሳለሁ፣ እጠጣለሁ፣ ደንሳለሁ። ለምንድን ነው ፋራ የምትሉኝ? ያልከው ልጅ ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ?
ይሄ የምር ነው። ያው መቃም፣ መጠጣት፣ ማጨስ ምናምን እርድና ለሚመስላችሁ ሰዎች ትክክለኛ መልእክት ነው። ያው እዛው ላይ ደግሞ የራቼ transformation ያው ከዚህ ወዴት እንደተቀየረ ታውቃላችሁ። እንግዲህ ብቻ ግን እንደዚህ አራዳ ነኝ ብላችሁ የምታሰቡ ሰዎች እንዳታስበሽ።
Guys፣ ይህንን ቪዲዮ እንደዚህ አይነት መኪና ላላችሁ ጓደኛችሁ ላኩ።
የኔ ጓደኞች በሙሉ እንዲህ ናቸው። በጣም color ኡ ራሱ ተመሳሳይ ነው።
That one there was a violation. Personally, I wouldn't have it.
አዲስ አበባ ውስጥ በ220 ሚሊዮን ብር ምን አይነት ቤት ልትገዙ ትችላላችሁ?
በ220 ሚሊዮን ብር እውነትህን ነው።
ኑ ላሳያችሁ።
ገና ሊፍት አለው።
አንደኛው ፎቅ ላይ ሶስት መኝታ ቤት ከሶስት bathroom እንዲሁም ደግሞ ከተጨማሪ አንድ mini living room ከተጨማሪ አንድ bathroom ጋር ታገኛላችሁ። ሁለተኛው ፎቅ ላይ master bedroom፣ master bathroom እንዲሁም ደግሞ office ይገኝበታል። ከተጨማሪ ሰፊ የሆነ terrace ጋር።
ሆቴል ነው የሚመስለው።
ሶስተኛ ፎቅ ላይ ሰፋ ካለ terrace ጋር ተጨማሪ አንድ ሲኒማ ይኖራችኋል። እዚህ ቤት ላይ ከሚገኙ terrace ኦች ውስጥ በጣም ሰፊውና ትልቁ ይሄኛው ነው። ቤቱ እንዳያችሁት ይህንን ይመስላል። 220 ሚሊዮን ብር ይገባዋል አይገባውም የሚለውን comment ላይ አስቀምጡልኝ። በተጨማሪ ደግሞ ይህንን ቤት መታችሁ መግዛት ከፈለጋችሁ ለበለጠ መረጃ በታች ቁጥር አስቀምጥላችኋለሁ። በዛ ቁጥር ደውሉ። ሌሎች እንደነዚህ አይነት ቤቶች እንደነዚህ አይነት ቪዲዮዎች ማየት ከፈለጋችሁ follow አድርጉኝ። እወዳችኋለሁ። አሚር ነኝ።
እኔ እኮ ማለት ነው ምን ጥያቄ ምንድን ነው አትሉኝም? ይሰራ ቤቱ ይሰራ፣ ግን አለ የሚገዛ። 220 ሚሊዮን ብር ውድ አይደል? ቆይ ብዙ አይደል ማለት እኛ እንደዚህ ስንት light እየገረፈን ብር ለማግኘት ተፍ ተፍ እንላለን። ይኸው አይ እግዚአብሔር፣ አይ እግዚአብሔር፣ ይሄ ከባድ ቤቱ ግን በስማ እኔ ወደፊት እገዛዋለሁ። የምር በጣም እኮ ነው የኢኮኖሚ difference ኣችን ግራ ነው የሚገባኝ። እንዴ የሚገዛ ሰው አለ ብለህ ራሱ አምነህ እንደዚህ የሰራው ሰውዬ የምር ይመች።
ታሪኬን ቀያሪ ውበት ማን
አንቺ ትንሽ ፈጣጠነ brother፣ መመለሱ እንዳለ ሆኖ ከመቼው ፈንድተሽ ከመቼው ጨብሰሽ መቼ አረጋግተሽው መቼ እንደፖሰትሽ ሁለት አራዳ በአንድ ካስትል በአንድ አምቧ ፈርፍሮ ጠጥቶ ታሪኬን ቀያሪ አላለም። ቆንጨራ ምንድን ነው? ቆንጨራ ይዛለች እኮ። መቼ ነው ቆንጨራውን ያልሽው? አንቺ ራሱ ካቻ ቢቴ እኮ ነው የምታውቂው። ለማንኛውም እንዴ የእውነት የተቀየሩ ሰዎች እኮ አሉ። እነ ባምቢ ምናምን የእውነት እኮ በቃ ያው ተመልሰው ለሌሎች ምሳሌ መሆን ይችላሉ። ይሄ ፋሽን አይደለም፣ እንደ skinny ሱሪ እንደ ፋሽን የምታደርገው ነገር አይደለም brother።
ልል ነበረ ግን ያው እዚህ መድረስ ያው real ከሆነ ይሁን፣ ማንም ያንን ነገር የሚጠላ ሰው የለም። ያው እንግዲህ ይመቻችሁ። ለዛሬ የነበሩ ቪዲዮዎች እኚህን ይመስሉ ነበረ። ያው ፈታ ዘና እንዳላችሁ የታዘብናቸውን ነገሮች አብረን እንደታዘብን ተስፋ አደርጋለሁ። Like ያላደረጋችሁ ሰዎች like በማድረግ support።